ሊፕስቲክ እንግዲህ የእኛ የሴቶች በቃ
መድመቂያ ውበት ነገር ነው።
መድመቂያችን ውበታችን ነው። ብዙ ጊዜ እንደውም 80% የሚሆኑ ሴቶች ወይም ደግሞ ወደ 90% አካባቢ የሚጠጉ ሴቶች ሊፕስቲክ ይጠቀማሉ ነው የሚባለው ባሉ ጥናቶች ማለት ነው። አሁን ላይ በተለይ ከታዳጊዎች ጀምሮ ሊፕስቲክ የማይጠቀም ሰው ነው የምታየው፣ ስታይ ነው የሚገርም እንጂ ብዙ ሰው የእኛም ሀገርን ሁኔታ ካየን ሊፕስቲክ መጠቀም የተለመደ ነው። በፊት ትልልቅ የሆኑ ወይ ስራ ያላቸው ወይ የተለየ ዝግጅት ሲኖር ነው በተለይ ደማቅ ቀለም ያላቸው ሊፕስቲኮችን የምትጠቀመው። ትንሽ የሚያስፈራ ነገርም ነበረው። አሁን ላይ ሁላችንም ሊፕስቲኮችን እንጠቀማለን። 50% አካባቢ የሚሆኑ ሴቶች ደግሞ ሊፕስቲክ ሳይቀቡ መውጣት ራሱ ይከብዳቸዋል።
የለመዱት ማለት ነው። ሊፕስቲክ መቀባት የለመዱት ሳይወጡ ሳይቀቡ ከወጡ እንግዲህ በጣም የመፍራት ሁኔታ ይከብዳል።
ይከብዳል።
በራሱ የቀረ ይመስላል፣
ፊት ላይ የሆነ ነገር የሆነ ነገር ይመስላል። አብዛኞቻችን እንዲህ አይነት ልምድ አለን እና ሊፕስቲክ ሳይቀቡ የሚወጡ ሴቶች ደግሞ አብዛኞቹ 50% የሚሆኑት ይህንን ልምድ አላቸው። ሊፕስቲክ ግዴታ ይቀባሉ ሲወጡ፣ የውበት አጠባበቃቸው የንጽህናቸው አንድ አካል ያደርጉታል ይባላል። ከሊፕስቲክ አሰራር ጋር ወደ 5000 ዓመት ታሪክ አለው ይባላል ሊፕስቲክ ራሱና በቤት ውስጥ የተለያዩ የውበት መጠበቂያዎችን ሲያዘጋጁ የተለያዩ ነገሮችን ቀምመው ነው ሊፕስቲክን በመስራት የጀመሩትና ተወዳጅነትን ግን ከማግኘቱ በፊት በሴተኛ አዳሪነት ላይ የተሰማሩ ሰዎች መገለጫ ተደርጎም ደግሞ በአንድ ወቅት ላይ ይቆጠር እንደነበረም የታሪክ ማስረጃዎች ያመለክታሉ። ለማንኛውም አሁን በውበት አጠባበቅ ብቻ ሳይሆን ከጤና ጋርም ተያይዞ ሊፕስቲክን መጠቀም ከንፈራችን ለስልሶ እንዲቆይ፣ ውበቱን እንዲጠብቅ፣ ውጫዊ የሆኑ የአየር ሁኔታዎችን ንፋሱንም ቅዝቃዜውንም ፀሐዩንም እንዲቋቋም ያደርጋል። በተቃራኒው ደግሞ የምንጠቀማቸው የሊፕስቲክ አይነቶችን ባለማወቅም ለጤና ችግር የመጋለጥም ሁኔታ አለ። ምክንያቱም ዓለም ላይ በሺዎች የሚቆጠሩ ብራንዶች አሉ፣ የሊፕስቲክ ብራንዶች። የትኛው ከኔ ጋር ይስማማል ወይ ደግሞ በውስጡ ያለው ንጥረ ነገር ምንድን ነው የሚለውን ልብ ካለማለት ጋር የጤና ጉዳይ ይኖረዋል እና ባሂ እዚህ ላይ የተዘጋጀልን ጉዳይ ይኖራል፣ እሱን እንሰማለን። ሊፕስቲኮች የአገልግሎት ማብቂያ ጊዜ ያላቸው ሌላው የኮስሞቲክስ brand ሁሉ ብዙዎቹ ላይ እንደውም የለም፣ አይጻፍም።
አይጻፍም።
አንዳንዴ ማሸጊያው ላይ ካልሆነ በየእጃችን የሚገኙት የሊፕስቲክ እቃዎች ላይ expire date ኡ አይገኝም። ግን ምን ይመከራል? ፍሪጅ ውስጥ ቢቀመጥም ብለው የሚመክሩ ባለሙያዎች አሉ፣ ረዥም ጊዜ ሊያገለግለን እንደሚችል። ግን ብዙም አይበረክቱም ሊፕስቲኮች። አንድ ሴት እስከ 20 አይነት ሊኖራት ይችላል ይባላል በአማካይ።
20 የተለያየ አይነት
ይባላል። አዎ፣ በአማካይ ማለት ነው።
በጣም ብዙ እኮ ነው።
እኛ ጋር አዎ፣ በጣም ብዙ ነው። እኛ ጋር እንኳን ያን ያህል አራት አምስት አይነት ሊሆን ይችላል።
ያው ሰዎች ሴቶች ያው ሊፕስቲክን ትጠቀማላችሁ ቀደም ብለሽ እንደገለጽሽው ነው። በቀደም በአንድ ትራንስፖርት ውስጥ የገጠመኝ ነገር ምንድን ነው? ያው ታክሲ ውስጥ እንግዲህ እድሉ ምናልባት ገጥሞሽ የሚሄድ ካለ ማለት ነው ያው የራስሽ መኪና ስላለሽ ብዬ ነው ብዙ ጊዜ ለዛ ይኸውልሽ እና አንዲት ልጅ የሚገርም አቀባብ ነው የተቀባችው ከንፈሯን፣ ቀለሟም ከቀለሟ ጋር መሄድ ነው፣ like nude color ነው የምትሉት። እና ከኋላ ከኔ ጎን የተቀመጡ ሴቶች እንዲህ ቀለሟ ሲያምር የከንፈሯ ቀለም እንጠይቃት ምንድን ነው ብሎ ይጠይቃሉ። ምን አይነት ነው የሚለውም ማለት ነው።
Brand ኡ ነው።
Brand ኡ ምንድን ነው እንግዛው የሚለውም ማለት ነው። የከንፈር ቀለምን ስንገዛ ግን consider መደረግ ያለበት brand ኡ ሳይሆን ውስጡ ያሉት ingredient ኦች፣ ውስጡ ያሉት ንጥረ ነገሮች ምን ምንድን ናቸው የሚለውን ነገር ነው ማየት ያለብን።
አሁን እሱን ደግሞ እሷ ላይ ያማረው እኔ ላይ ያምር የሚገርም ነገር ይለያያል።
እንደ skin tone ኡ ይለያያል።
አሁን nude ሊፕስቲኮች አንዳንዴ በቃ በጣም አጭሰህ የመጣህ ምናምን ሊያስመስሉ ይችላሉ። አሁን እንደዛ ያደርጋሉ። እንደ color ኣችን በጣም ከባድ ነው እና አይተን እሷ ላይ ያማረውን ቆጥሮን ጠይቀን ብንገዛው ላይሆን ይችላል። ከባድ ነው። ብዙዎቻችን ከስረናላ። አንዷ ላይ አይተን ገዝተን ከኛ ጋር ላይሄድ ይችላል።
እንዲሁ በአንድ ጊዜ እንደውም የሪሃና ስትቀባው የነበረው እኮ ሊፕስቲክ አሁን ላይ በጣም በዝቶ ነበረ አይደለም? እና ስንገዛቸው consider መደረግ ያለባቸው የተለያዩ ነጥቦች አሉ። Brand ኡም matter ያደርጋል በእርግጥ። ሌላው ደግሞ ውስጡ ያሉት ንጥረ ነገሮች ምንድን ናቸው? አንቺ ካልሽው ከቆዳችን ከኔ ጋር ይሄዳል አይሄድም ከሚለው ላይ ዋናው ደግሞ ይሄ ነው። ምክንያቱም አንዳንድ ሊፕስቲኮች የሚሰሩበት ውስጡ ያሉ ingredient ከኛ ጋር ላይስማሙ ይችላሉ። ከንፈራችን ደግሞ በጣም በርካታ ወይም ብዙ የሆኑ የ nerve ending ኦች ያሉበት ቦታዎች ናቸው። በቀላሉ sense ማድረግ የሚችል ነው ማለት ነው። እነዛ የምንቀባቸውን ነገሮች sense ያደርገውና እንደ ባዕድ አካል በመቁጠር ከንፈራችን ለተለያዩ ችግሮች ሊያጋልጥ ይችላል። በአንድ ወቅት እንዲሁም በተለያዩ social ድረገጾች ላይ ስንመለከት ተመልክተን ነበርና አንዲት ልጅ የተቀባችው ሊፕስቲክ ከንፈሯን ማለት ነው በጣም አሳብጦባት ማለት ነው፣ ቀይ ሆኖ አሳብጦባት። ይህም የሷ በእርግጥ ከምን ጋር ተያይዞ ነው? ጓደኛዋ ትቀባው የነበረውን ጓደኛዬ ላይ ያምራል የሚለውን አምጥተው ወደ ራሷ በመቀባቷ ማለት ነው። So ከዚህ ጋር ተያይዞ ችግር ገጥሟት ነበረ። ነገር ግን ዋናው ይሄ ውስጡ ያሉት element ኦች፣ ውስጡ ያሉት ንጥረ ነገሮች ምንድን ናቸው የሚለውን፣ በተለይ heavy metal ኦች የሚባሉ ውስጡ አሉ ይባላል። ከባባድ የሆኑ እነ lead፣ እነ chromium፣ እነ አሉሚኒየም የመሳሰሉት ነገሮች ውስጡ አሉት። ወደ 8 የሚሆኑ ንጥረ ነገሮች ውስጡ አሉት ተብሎ በአንዱ ወቅት እንደውም በካሊፎርኒያ School of Public Health ውስጥ publish ተደርጎ ነበረ። በአንዳንድ ሊፕስቲክ ውስጥ የሚገኙት ጠቃሚ ትንሽ ጎዳ የሚሉ ንጥረ ነገሮች አሉ የሚል ማለት ነው። እነዚህ መጠናቸው ነው። ማንም ሰው ከባድ የሆነ ንጥረ ነገር ሊያጋጥመው ይችላል። በሚመገበው ምግብ፣ በሚጠጣው መጠጥ በመሳሰሉት ውስጥ እነ lead ን የመሳሰሉትን ያስገባ ይችላል። ነገር ግን ሊፕስቲክን ደግሞ ለየት የሚያደርገው ምንድን ነው? ዋና ቦታ ላይ ነው የሚሆነው። አፋችን ጋር ነው የሚደረገው ማለት ነው። Maybe ስንመገብ ሊሆን ይችላል፣ or በምላሳችን በተወሰነ መልኩ ወደ ውስጥ የማስገባት ሁኔታዎች አሉ ማለት ነው።
በጣም አስገራሚ ቁጥሮችም እኮ አሉ። ከምንቀባው ሊፕስቲክ ወደ ሆዳችን ምን ያህሉ እንደሚገባ እንልሰዋለን ከምግብ ጋር እንደዚህ kissing ነገርም ካለ
ከዛም ጋር ተያይዞ exactly ይኖራሉ። እነዚህ ታዲያ ምን ያደርጋሉ? ሰውነታችን ውስጥ ገብተው poison የመፍጠር ሁኔታ ማለት ነው። ሰውነታችን የመመረዝ ሁኔታዎችን ይፈጥራሉ። መርዛማ ነገር ተፈጥሮ የተለያዩ ችግሮችን ያስከትሉብናል። በሆዳችን ውስጥ የሆድ ህመሞችን ሊያስከትሉ ይችላሉ። ወደ የመተንፈስ እንዲሁም allergic ን cause ሊያደርጉ ይችላሉ። በጣም አስጊ ወደ ሆነው አለርጂም ሊወስዱብን ይችላሉ። እና የምንጠቀማቸው ስንገዛቸው ውስጥ ያሉት የኬሚካል ይዘታቸው ምን ያህል ነው የሚለውን ነገር consider ማድረግ ይጠበቃል። አንዳንዶቹ ላይ በእርግጥ በ brand ደረጃ በታዋቂ ቦታ ስንገዛ እነሱም ህዝቡን serve ለማድረግ በኃላፊነት ስለሚያመጡ ሁሉን ነገር consider አድርገው ነው የሚያመጡት ማለት ነው። ግን ከየቦታው ላይ ማለት እምነት ከማይጣልባቸው ቦታዎች ላይ የምንገዛው ከሆነ ይሄ ጉዳቱ የከፋ ነው የሚሆነው ማለት ነው። ስለዚህ እነዚህ እነ lead የመሳሰሉት፣ እነ chromium የመሳሰሉት ንጥረ ነገሮች፣ አሉሚኒየም በምንመገብ በከንፈራችን ላይ አድርገን ስንመገብ አንቺ በጠቀሻቸው መንገዶችም ወደ ውስጥ የማስገባት ሂደቱ ይኖራል። So እነዚህን እንግዲህ ለመከላከል ማድረግ ያለብን ነገር ምንድን ነው? ስንገዛው አንደኛ እምነት ከሚጣልባቸው ቦታዎች መግዛት ያስፈልጋል። ሁለተኛ ደግሞ እኬሌት ላይ ጓደኛዬ ላይ አማረ በሚለው ሳይሆን ብቻ ሳይሆን እዛ ሂደን ያለውን ሁኔታዎችን አጣርተን መግዛት፣ በተመሳሳይ መልኩ ደግሞ ከሌሎች ጋር share አለማድረግ። አሁን በ high school ደረጃ or በከፍተኛ ትምህርት ተቋም ደረጃ ላይ share የመደራረግ ሁኔታዎች አሉ። እስቲ እባክሽን ተብሎ share የመደራረግ ሁኔታዎች፣ እነዚህ ደግሞ አንድ ቀደም ብለን እንደገለጽነው ማንኛውም ሰው ላይ የተለያዩ ተባብሮ የሚኖሩ ባክቴሪያዎች አሉ። ሌሎች normal flora ዎች አሉ፣ ባክቴሪያዎች አሉ። እነዚህ ነገሮችን share የማደራረግ ሁኔታ ነው ማለት ነው። ምናልባት እዛ ሰው ላይ ያለው የበሽታ የመከላከል አቅሙ የቀነሰ ከሆነ እዛ ሰው ላይ ያለው የባክቴሪያ ወደዛች ሴት ጋር በመሄድ ችግር ሊያስከትልብን ይችላል። ስለዚህ share የማደረጉን የመጋራቱንም ሁኔታ መቀነሱ እጅግ አስፈላጊ ነው የሚሆነው ማለት ነው።
አሁን መረጃውን እያየሁት ነበር እና አንዲት ሴት በህይወት ዘመኗ እስከ 3 ኪሎ ግራም ድረስ ሊፕስቲክ ወደ ሆዷ ሊገባ ይችላል ይላል ባሂ። ምን ያህል በተለያየ መንገድ እንግዲህ በጣም ከባድ ነው።
ታስገባዋለች።
ከሊፕስቲክ ጋር ተያይዞ ጤናችንን እንዴት መጠበቅ አለብን? በተለይ አሁን ፋሽን ሆነው የሚመጡ የሊፕስቲክ አይነቶች አሉ። በእርግጥ ፋሽን ስለሆኑ ነው ወይስ ደግሞ ከጤናችን ጋርስ እንዴት ማየት ይኖርብናል? ስስ ከንፈር ካለን ብለን ከዚህ ቀደም እኮ ጠቅሰናል። ወፍራም ከንፈር ካለን ሊፕስቲክ አቀባባችን ውበታችን ላይ ጥሩ አይነት ገጽታ እንዲመጣ ምክንያት ይሆናል እና እነሱንም እናስታውሳችኋለን።
ከሊፕስቲክ ጋር ተያይዞ ከባባድ የሆኑ ንጥረ ነገሮችን በውስጡ ይዟል ብለን ጠቅሰናልና ዋናው ነገር ያው ሊፕስቲኩ ላይ ሳይሆን በውስጡ ይገኛሉ ከባድ ንጥረ ነገሩ ግን በምን ያህል መጠን ነው የሚገኙት የሚለውን ነገር ነው ማየት የሚያስፈልገው። አንዳንዶቹ ላይ በጣም በዝቅተኛ ሁኔታ 5 parts per minute ወይም 6 parts per minute የሚለካበት ማለት ነው
እኮ ግራ አታጋባ ነው።
እነዛ ይገኛሉ ተብሎ ይታሰባልና ስለዚህ እነዚህ ንጥረ ነገሮች ከፍ ባሉ ጊዜ እንግዲህ ከፍ ባሉ መጠናቸው ከፍ ባለ ሁኔታ ችግር ውስጥ የከቱ ነው የሚሄዱት ማለት ነው። በህይወት ዘመኗ ለምሳሌ እስከ 3 ኪሎ ግራም ታስገባለች
አዎ 7 ፓውንድ ይላል፣ 3 ኪሎ ከምናምን ነው እንግዲህ የሚል።
እስከ ታስገባለች ተብሏል። እንግዲህ so መጠነኛ ትንሽ የመጠነኛ ደግሞ ከገባ ከሚፈለገው በላይ ከገባ ችግር ሊያስከትልብን ይችላል። በነገራችንም ለዛም ነው ልጆች አሁን ሊፕስቲክ እንዳይቀቡ ደመቅ ያለ ቀለማቶች እንዳይቀቡ ብዙ ጊዜ recommend ይደረጋል ማለት ነው። ይህም ውስጡ ካለው ከ heavy metal ጋር የተያያዘ ውስጡ ካለ ችግር ውስጥ ሊከታቸው ስለሚችል ማለት ነው። ምክንያቱም ልጆች ላይ በዚህ የመጠቃት ዕድላቸው ከፍ ያለ ስለሆነ ወዲያው ይህንን ሲወስዱ ከንፈራቸው የማበጥ ሁኔታ ሊፈጠር ይችላል። ትንፋሽ ጥርጥር የማለት ነገሮች፣ እነዚህ ነገሮች ሊታይባቸው ስለሚችል ከልጆች አርቁ አይነት ነገርም ይባላልና ስለዚህ አንደኛው ያለውን ነገር content ኡን ማየቱ አስፈላጊ ነው።
የሊፕስቲክ እቃዎቹ ላይ አሁን ስንገዛ ያው ካንተ እኔ ይሻላለሁ ብዬ ነው። ሊፕስቲክ ስንገዛ አንዳንዶቹ ማሸጊያ ያላቸው አሉ። በእርግጥ የውስጣቸው ያለው የንጥረ ነገር ይዘት ምን ያህል ነው የሚለው ላይ
አዎ፣ መጠየቅ በራሱ። ለምሳሌ አሁን ኤልሲ ስትጠቀምበት የነበረውን ያንን ከፈለገች ስትጠይቅ ቀለሙ እንዴት ነው፣ አቀባቡ ነው ሳይሆን just ውስጡ ያለው content ኡስ ምንድን ነው አይነት ነገር።
ማሸጊያቸው ላይ ሁሉም ላይ ያለ ወይ፣ ይህንን ነገር ምን ያህል ልብ ብለነዋል፣ ይሄ ያለው የሚለው ingredient ሊፕስቲኮች ላይ ይጻፋል የሚለውን እስቲ ንገሩን አድማጮቻችን የእናንተን ልምዶች። እሺ፣ ስለዚህ ለጤናችን ግን ማየት አለብን ነው።
ማየቱ አስፈላጊ ነው። ለጤና ማየቱ አስፈላጊ ነው። ሌላው ደግሞ share መደራረጉም ሁኔታ መቀነስ አለበት ማለት ነው። አንድ ሰው በራሱ አንድ ቢይዝ ጥሩ ነው። ምክንያቱም አንዱ አንዱ share የሚደረግበት ሰዓት ላይ አንዱ ላይ ይኖር የነበረው ባክቴሪያ ወደ አንዱ ጋር ሊሄድ ስለሚችል ማለት ነው። ይሄን የመቀነሱ በግል መጠቀሙ ጥሩ ነው።
በግል መጠቀም
በከንፈራችን አካባቢ ላይ የተለያዩ ችግሮች ሊያጋጥሙን ይችላሉ። አሁን ለምሳሌ በተለምዶ ምች የምንለው በ viral effect ተጽዕኖ ተፈጥሮ ማለት ነው። እነዛን እየተጠቀምን በሚኖርበት ሰዓት ላይ ከዳንን በኋላ ያንን ነገር ባንጠቀመው ጥሩ ነው።
ራሱኑ መልሰን
ራሱኑ መልሰን ነው ባንጠቀመው ጥሩ ነው። የመቀየር probability ቢኖረን ጥሩ ነው። እነዚህ ነገሮች እናደርጋለን። ከዛ በተጨማሪ ግን ሊፕስቲካችን አንቺ ቀደም ብለሽ እንደነገርሽው shelf life ኡን ማየቱ አስፈላጊ ነው። ለምን ያህል ጊዜ ነው መቆየት የሚችለው የሚለውን ነገር ማጣራት፣ እንዲሁም ደግሞ የተሰራበት ጊዜ መቼ ነው? አብዛኛውን ጊዜ እስከ ስንት ጊዜ ሊቆይ የሚችል? እስከ 3 ዓመት ጀምሮ ሊቆይ ይችላል። So ስንገዛቸው 2 ዓመት ያገባደዱ ወይም ደግሞ አንድ ዓመት ያገባደዱ ከሚሆን ገና የቀረው fresh የሆኑትን መግዛቱ አስፈላጊ ነው የሚሆነው ማለት ነው። ስንቀባ ከንፈራችን ላይ የተለያየ ችግር የሚያመጣብን ከሆነ፣ ይባስ የሚያደርቅብን ከሆነ፣ ለምሳሌ አንዲት ሴት በተቀባችው ሊፕስቲክ አትተኛም አይደለ? ማታ ላይ አጥልታ ነው የምትተኛው። ከዚህ በዛን ጊዜ notice ታደርጓለች ምን አይነት ለውጥ አለው ከንፈሬ ላይ የሚለው ማለት ነው። ከንፈሯ moisturized ሊሆን ይችላል። አንዳንዴ በጣም ድርቅ ሊያደርግም ይችላል። ስንጥቅጥቅ የሚያደርግበትም ሁኔታዎች አሉ። ስለዚህ እነዛን ነገሮች notice ማድረግ ያስፈልጋል። በጣም እየደረቀበት
ተስማምቶኛል። አንዳንዶቹ ያው እናውቃቸዋለን፣ ስንቀባቸው ከንፈር የሚያደርቁ፣ የሚልጡ አይነት አሉ። እነሱ እንግዲህ ያው ብዙም የማይመከሩት አይነት ናቸው ማለት ነው። አሁን ላይ ያሉት የሊፕስቲክ አይነቶች የከንፈርን ድርቅ አድርገው ግን የሚያምር እይታ ያላቸው አሉ። በጣም እንደዚህ moisturizer የሌላቸው ወይም እርጥበት የሌላቸው፣ ስትነካውም ትንሽ ደረቅ ብሎ የራሱ የሆነ ውበት አለው። ግን መቼና እንዴት ሁልጊዜ ነው ወይ የምንጠቀመው የሚለውንም ማየት አለብን። እሺ፣ ለእኔም እኮ ነው እየሰሙ ያሉት።
እነዚህ ነጥቦችን እንግዲህ ያው ማገናዘብ አስፈላጊ ነው። ከዚህ በተጨማሪ ሊፕስቲኮችን ነው ስንገዛ ማየት ያለብን ያልኩት እነዛ content ኦችን ማየት ያስፈልጋል። Shelf life ኡንም ለምን ያህል ጊዜ ነው መቆየት ያለብን የሚለውን ነገር ማየት ያስፈልጋል። በቤተሰብ መሀልም ቢሆን share የመደራረግን ሁኔታ መቀነሱ አስፈላጊ ነው። ነገር ግን ልብ ማለት ፈልገው ውስጡ ያሉት የ content ሁኔታ ነው። ውስጡ ያሉት የከባድ ንጥረ ነገሮቹ መጠኑ ነውና መኖሩ ሳይሆን መጠኑ ላይ ነውና matter የሚያደርገው። ምናልባት ፓኬጁ ላይ የለም ብለሽኛል። እንግዲህ ካለ
አይ ያላቸው ይኖራሉ። ምን ያህል እናያቸዋለን የሚለው ላይ ነው። አሁን ላይ ዝም ብሎ stick ኡን ብቻ ነው የምንገዛ ያለ ነው እና እዛ ላይ አለ ወይ የሚለውን የአድማጮችን ልምድ ለመስማት ነው። ባሂ በጣም የገረመኝ ሊፕስቲኮች ከተለያየ አይነት ምንድን ንጥረ ነገር ቅመማቸው ሲካሄድ ብዙ አይነት ነገሮች ጥቅም ላይ ይውላሉ። ቀድሞ ከ5000 ዓመት በፊት ታሪክ አለው ብለናል። ከዛ በኋላ እስካሁን ድረስ ጥቅም ላይ የሚውለው የአሳ ቅርፊት ነው፣ ያልተተወው ማለት ነው። ብዙ የእንስሳት ተረፈ ምርቶች ከዚህ ሊፕስቲክ አሰራር ላይ ጥቅም ላይ ይውላሉ። እስካሁን ግን ያልቀረው የአሳ ቅርፊት ነው የሚል ነገር አለ። ስለዚህ አሳው ራሱ ቆዳው የተደረቀ ከሆነ ከንፈራችን ላይ መጥቶ ምን ሊፈጥር ይችላል የሚለውን ማየት ይቻላል።